በጣም አመሰግናለሁ። ሁለት አይነት ስሜት ነው ያለኝ። አንደኛው እናንተ ፊት በመቆሜ ኢትዮጵያ ለዚህ በመብቃቷ፣ የኢትዮጵያ ሕዝብ ይህን ጭላንጭል ለማየት በመብቃቱ ከፍተኛ ደስታ ሲሆን፣ ሁለተኛው ደግሞ ይህን ኃላፊነት በመቀበሌ የጸኑ እግሮች፣ የሰፋ ትከሻ፣ ሰፊ ልቦና፣ ኢትዮጵያዊ ጨዋነትና አስተዋይነት፣ የማይፈተን ስብዕና ሊኖረኝ እንደሚገባ እያሰብኩ ነበር። የዚህ ፓርቲ ዋና ተግባር እንደ ከዚህ በፊቱ ኢህአዴግን ማጋለጥ አይመስለኝም። ኢህአዴግን መተካት ነው። አቶ ፍቃዱን ለማናደድ ነው አይደል? ከዚህ በፊት የነበሩት ፓርቲዎች የ resistance ትግል፣ እስረኞች ሲታሰሩ ማስፈታት፣ የደረሱበት ያልታወቁ ሰዎች አሉ ሲባል እነሱም ማፈላለግ፣ እንደዚህ አይነት መራር ፈተና ጊዜዎች እንዳሳለፍ ብዙ ታላላቅ አባቶቼ ያስተማሩኝ እነ ዶክተር ኃይሉ አርአያ፣ እነ ፕሮፌሰር ብርሃኑ ነጋ፣ እነ ዶክተር ጫኔ የመሳሰሉ ሰዎች ሕያው ምስክር ናቸው። አሁን ግን ያለን ኃላፊነት የተለየ ይመስለኛል። የዚህ ፓርቲ ዓላማ ህዝብን፣ ሀገርን ማዳን ነው ብዬ አምናለሁ። ሁለት ፈታኝ አደጋዎች እንዳሉብን እረዳለሁ። የመጀመሪያው ከመኪና ታርጋ እስከ መታወቂያ፣ ከባንክ እስከ ልዩ ልዩ ተቋማት ስም፣ የፓርቲ ስም ድረስ ገዢ ሀሳብ ሆኖ የነበረው የብሔረሰብ እንበለው የዘር የዘውግ ፖለቲካ ነው። ይህንን ቀስ በቀስ ማርገብ እንዳለብን ትልቁም ስራችን ሊሆን እንደሚገባ አምናለሁ። ሁለተኛው ኢትዮጵያ ትልቅ የስራ ኃይል፣ ወጣት ኃይል ያላት ሀገር፣ በሌላ በኩል ደግሞ ለም መሬትና ጥሩ አየር ያላት ሀገር ብትሆንም ሁለቱን አገናኝቶ ሀብታም መሆን ሲቻል ባልረባ ነገር ጊዜ እየወሰድን በጣም ከፍተኛ የስራ አጥነት መጠን ያለበት ሀገር በመሆኑ ሁለተኛው ፈተናችን ስራ አጥነት ይመስለኛል። ይህንን ከሌሎችም ጋር በጋራ ሆነን ሌት ተቀን መስራት እንዳለብን ይሰማኛል። እነዚህን ሁለት ፈተናዎች ጠቀስኩ እንጂ በታሪክ ባለፍንባቸው መንገዶች ሁሉ በጣም በርካታ ፈተናዎች ልንፈታቸው የሚገባ እንዳሉ አምናለሁ። የዛሬው የፓርቲዎች ውህደት፣ የአዲሱ ፓርቲ ምስረታ ተአምር በሚባል ደረጃ በተለያዩ ፓርቲዎች፣ በተለያዩ ግለሰቦች፣ በተለያዩ ስብስቦች ጥረት ሲደረግበት ቆይቶ ትምህርት በሚሰጥ ሁኔታ ለዚህ የደረሰ ነው። ግን ተጠናቋል ማለት አይደለም። ሁለት ጥሪዎችን ማስተላለፍ ፈልጋለሁ። የመጀመሪያው ፓርቲዎች አንድ ሆነን፣ ሁለት ሆነን ወይም ሶስት ሆነን ቢበዛ መራጭን ሳናደናግር ለኢትዮጵያ ሕዝብ ጥሩ አማራጭ ሆነን እንድንቀርብ አደራ ማለት እፈልጋለሁ። እዚህ ያላችሁ የፖለቲካ ፓርቲዎች ጀመርነው እንጂ እኛ ገና አልጨረስነውም። መንገዱ ክፍት ነው። አሁንም አብሮ መስራት፣ አሁንም መዋሃድ ይቻላል። አብረን እንድንሰራ ጥሪዬን አስተላልፋለሁ። ኢህአዴግም ከኛ ጋር ባይዋሃድ እንኳን ራሱ የሚያደርገውን ውህደት ልክ እንደኛ ከወረዳ፣ የድርጅት ድርድር ሳይሆን ከወረዳ ጀምሮ ህዝቡን እያወያየ እንዲያደርገው፣ እንደ ፓርቲ ሳይሆን ለሀገር እንዲያስብ፣ ለፓርቲው ወይም ለግለሰቦቹ ሳይሆን ለሀገር እንዲያስብ፣ የኢትዮጵያ ዲሞክራሲ እንዲያብብ የሚያደርግ ተግባር እንዲፈጽም በዚሁ አደራ ማስተላለፍ እፈልጋለሁ።
እንግዲህ የዚህ ፓርቲ ዋና ዓላማ ቅድም እንዳልኳችሁ ኢትዮጵያን ሊያስተዳድሩ የሚችሉ በተደራጀ የሰው ኃይል፣ በተደራጀ እውቀት፣ በጥሩ የፋይናንስ አቅም፣ በሁሉ ነገር በተደራጀ ሁኔታ ኢትዮጵያን ማስተዳደር የሚችሉ መሪዎችን ማውጣት ነው። እስከ ዛሬ ድረስ ያቃተንን ሰው ማውጣት እንሰራለን። በዚህ ፓርቲ ትልልቅ ጽሕፈት ቤቶች ይኖሩናል። በየወረዳዎች የተደራጀ የወረዳ ፓርቲ ይኖረናል። ትልቅ በየጊዜው ለሕዝብ መረጃ የሚሰጥ የሕዝብ ግንኙነት ይኖረናል። ትልቅ አደረጃጀት ይኖረናል። የኢትዮጵያን ችግር ሊሸከም የሚችል ፓርቲ ይሆናል ብዬ አምናለሁ። የዚህ ፓርቲ ትልቁ ዓላማ ሌላው በኢትዮጵያ ውስጥ ብሔራዊ ሀገራዊ እርቅ እንዲሰፍን ማድረግ ነው። በዚሁ አጋጣሚ ለመጀመር ቅድም ወንድሜ ዲያቆን ዳንኤል እንዳለው ኢትዮጵያ ውስጥ በማህበረሰባችሁ፣ በሃይማኖታችሁ፣ በምታምኑት እናንተ በቆማችሁበት ስብስብ የተበደላችሁ ወይም ተበድለናል ብላችሁ የምታምኑ በሙሉ አልተበደላችሁም ብሎ ንግግር ወደ ስምምነት ስለማያመጣ ኢትዮጵያን ይቅርታ እንድታደርጉላት በትህትና ጠይቃለሁ። በተወሳሰበው የፖለቲካ መንገዳችን በገመድ ታንቃችሁ፣ በጥይት ተደብድባችሁ የተገደላችሁ፣ ለኢትዮጵያ መልካም ሰራን ስትሉ በመንገድ የቀራችሁ፣ የደረሳችሁበት አልታወቀም እየተባለ እስከ ዛሬ እናቶቻችሁ የሚጠብቋችሁ፣ በዱር በገደሉ የቀራችሁ እህትና ወንድሞቼ እንባችሁ በድጋሚ በኢትዮጵያ ላይ፣ በኢትዮጵያ ልጆች ላይ፣ በኢትዮጵያ የልጅ ልጆች ላይ እንዳያርፍ በዚህ ጉባኤ ስም በግሌ ይቅርታ ለመጠየቅ እፈልጋለሁ። አሁንም በዚህ በተወሳሰበ ፖለቲካ ውስጥ ትንሽ ስታጠፉ በትልቁ እየተገፋችሁ ወደ ዳር የወጣችሁ፣ በኢትዮጵያ ፖለቲካ ላይ በግራችሁም በቀኛችሁም በሁለቱም ጎን የተወጋችሁ፣ በጓድነትም አብረን የሰራን ከዛ በፊትም ታላላቆች የነበራችሁ የፖለቲካ ጓዶቼ፣ ይሄ ምስቅልቅል የመጣው ባለፍንበት የፖለቲካ ሂደት ነውና እናንተንም ይቅርታ መጠየቅ እፈልጋለሁ። ከዚህ በመቀጠል ምስጋና ማቅረብ እፈልጋለሁ። መንገዱ ባይረዝም አገሩ ባይርቅ ሸጋ ሸጋ ልጆች አሉ ደብረ ወርቅ ሲባል ሰምታችኋል። በኢትዮጵያዊ ጨዋነት በትህትና ሰውን በማክበር ላሳደጋችሁኝ የደብረ ወርቅ ከተማ እናቶቼ፣ አባቶቼ፣ እህቶቼ፣ ወንድሞቼ ከልብ አመሰግናለሁ። የሃይማኖት አባቶቼ፣ መምህሮቼ፣ የፖለቲካ ታላላቆቼ የሰጣችሁኝን አደራ ያስተማራችሁኝን ቃል ኪዳን መጠበቅ አቅሜ በፈቀደ ሁሉ ጠብቄ ለኢትዮጵያ ይበጃል የምለው ሁሉ በቅንነት፣ በታማኝነት፣ በቁርጠኝነት ለመስራት ቃል እገባለሁ። በመጨረሻም በዚህ ሁሉ የመከራ እና የደስታ ሕይወቴ በሙሉ ያልተለየችኝን አንዲት እህት እንዳመሰግን ይፈቀድልኝ። እህቴ ባለቤቴ፣ ውድ ባለቤቴ ወይዘሮ ሙሉ ብርሃን ያለች ይመስለኛል። በዚህ ሁሉ ውጣ ውረድ፣ በዚህ ሁሉ የትግል ሕይወት ስታሰር ታስራ፣ ስሳደድ ተሳዳ በእውነት ትግሉን አግዛለችና ምስጋና ይገባታል ብዬ አምናለሁ። በመጨረሻ ሰባት የፖለቲካ ፓርቲዎች ራሳቸውን አክስመው ልክ አንድ ስንዴ ተዘርታ በስብሳ 30 60 ሆና እንደምታፈራው ሁሉ 312 በላይ የወረዳ የፖለቲካ ፓርቲዎች መስረታችሁ፣ እሱ ደግሞ አዋጥቶ አንድ ትልቅ ሀገራዊ ፓርቲ በመመስረቱ ታላቅ ደስታ የተሰማኝ መሆኑን እገልጻለሁ። እግዚአብሔር ይስጥልኝ። በጣም አመሰግናለሁ።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።